السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። ረመዳናችሁ መቅቡል ይሁን ኢንሻአላህ። ረመዳናቸው ከተቀበላቸው ሰዎች አላህ ያድርገን። በሰላም ይዘነዋል፣ በሰላም ለመጨረስ አላህ ያብቃን ኢንሻአላህ። ረመዳኑ ሲጀመር ረመዳኑ ሲፈታ የሀገራችን ችግር፣ የሀገራችን ለቅሶ፣ የሀገራችን ሀዘን የሚያልቅበት ይሁን ኢንሻአላህ። ውዶቼ ዛሬ ይዤላችሁ የመጣሁት እዚህ ጋር አጄን አዘጋጅቻለሁ፣ ሊጥ ማለት ነው። ሳቦካዋ ላይ ያሳየኋችሁ ቾክዬ ነበረ። እዚህ ጋር ጁብና አለኝ። እዚህ ጋር ቶና በሽንኩርት በጨው በቆንዶ በርበሬ ከሽኘዋለሁ። አጄና አሁን ኩፍ ብሏል። ቶናው ሰራለሁ ማለት ነው። ይሄኛውንም ለብቻው ሰራዋለሁ ማለት ነው እላችኋለሁ ውዶቼ። የዛሬ አፍጥራችን እንትን ብያለሁ። ያው ሳምቡሳ፣ የቤቱ ሳምቡሳ፣ ከውጭም ረጋይግ ተሰርቶ በሚመጣ ሁለት አይነት ሳምቡሳ አለኝ፣ ሾርባ አለኝ። የኛ አጀናው ላሳያችሁ ብዬ ነው። ተከታተሉ ውድ ቤተሰቦቼ። አሁን የቶናው ጨርሻለሁ። ማሻአላህ። አሁን የጁብናው ይቀረኛል። የአጄና አስቀርቻለሁ ለእንትኑ ጁብና አሁን አደርጋለሁ ማለት ነው። ማሻአላህ ተባረከላ። አሁን የጁብናው ሊጥ እንደዚህ ቆርጬዋለሁ ማለት ነው በፒዛ መቁረጫ። አሁን ጁብናው አርጌ እጠቀልለዋለሁ ማለት ነው። እንደዚህ እያደረግኩኝ በትላልቁ ሁለት በትናንሹ አንዳንድ ጁብና ጨምሬ እጠቀልለዋለሁ። ማሻአላህ ተባረከላህ። ይሄኛው የቶና ይሄኛው የጁብና ነው። ጨርሼዋለሁ። አሁን እንቁላል አስኳሉ ብቻ ነጩን እንትን ትቼ ይሄ አስኳሉ ቀዩ ብቻ እንትን ብያለሁ። አሁን እንደዚህ ቀባዋለሁ። በጣም ቆንጆ ነው። ከለር ይሰጠዋል፣ መልኩ ያሳምረዋል ማለት ነው። ደግሞ ወይ እንትን ስምስም ወይ እንትን ጥቁር አዝሙድ ወይም እንትን ምንድነው አንድ ስሙ ረሳሁት፣ ስጨምሩበት ይሄኛው ካላረጋችሁ አይዝላችሁም ማለት ነው። ወይ ወተት ወይ እንቁላል ካላረጋችሁ እሱን ማድረግ አትችሉም፣ ይረግፋል። ይሄ ማጣበቂያም ይሆናል፣ ከለርም ይቀይራል። ማሻአላህ ነው። አሁንም ለዚህኛው እቀባዋለሁ። እንደዚህ ኩፍ ሊልላችሁ ከፈለጋችሁ ማለት ነው። አንዴ ኩፍ ካለ በኋላ ሰርታችሁ ሰኒያው ላይ ኩፍ ሲል በጣም ያምራል፣ ቆንጆ ነው። እንደዚህ ትንሽ እንትን ካላችሁት በኋላ ውስጡ ላይ አሸዋው ከጨመራችሁት በኋላ ትተውታላችሁ። እንደዚህ ኩፍ ይላል ማለት ነው። መጀመሪያ እንደዚህ አልነበረም፣ ትናንሽዬ ነበረ። አሁን ሲቆይ እንደዚህ ወፈረ ማለት ነው እና ያምራል። ስትበሉት እንደ ስፖንጅ ይሆናል። እዚህ ላይ ሀበተል በረካ አደርግበታለሁ፣ ጥቁር አዝሙድ፣ ይሄ ነጩ ምንድን ነው የሚባለው? እዚህ ስምስም ኢትዮጵያ ሰሊጥ መሰለኝ። እሱንም ስታረጉበት የታመሰው ራሱ በጣም ያምራል። ማሻአላ ከጥቁር አዝሙድ ጋር አደባልቃችሁ ስታረጉት ከለሩ ማሻአላህ ነው። ሽታው ማሻአላህ ነው። ትንሽ ሲደርቅ ይለቃል እንጂ ማሻአላህ። አሁን ፍሮን ውስጥ ጨምረዋለሁ። ፍሮን ሸቅየዋለሁ። ብስሚላህ። ላዩ ታች ሲበስልልኝ ላይ ሸቅለዋለሁ፣ አሳያችኋለሁ። አሁን ሳምቡሳ እየጠበስኩ ነው እላችኋለሁ ውዶቼ። ይህ ሳምቡሳ በይት ይባላል። ቤት ነው የሰራሁት እና ይሄ የውጭው ረጋይግ ነው። ይሄ የቤቱ ነው። በአታክልት ነው የሰራሁት እላችኋለሁ ውዶቼ። በጣም ቆንጆ ነው። በጨው በውሃ ታቦኩታላችሁ ዱቄቱ። ከዛ እንደዚህ በክቡ ቆርጣችሁ በቃ መከሸን ነው ማለት ነው። ይሄኛው በጣታችሁ ነው ቅርጡን እንደዚህ እንደዚህ እያጠፋችሁ ቅርጡ ታወጡታላችሁ ማለት ነው። እንደዚህ በጣታችሁ እንደዚህ እያደረጋችሁ ከዚህ ጀምራችሁ እንደዚህ እያጠፋችሁት ቅርጹ ይመጣል ማለት ነው። ማሻአላህ ነው። በበረዶ ውስጥ ነበረ። አሁን ጨምረው ማለት ነው። ትንሽ ነው እንትን ያልኩት። ይሄ መጥቶልናል ከታች። አሁን ይሄን ያወጣለሁ ማለት ነው። ማሻአላህ ይሄን መስሎ ወጥቷል ማለት ነው። በጣም ቆንጆ ነው እላችኋለሁ ውዶቼ፣ እናንተ ሞክሩት። በጣም አሪፍ ነው እና በጣም ያምራል። ማሻአላህ አሁን እያቀረብኩ ነው ጥሬ ማለት ነው። ከረመዳን ውጭ መጠቀም እንችላለን። ማሻአላህ ነው። እንደዚህ አድርጌ አቀርበዋለሁ ማለት ነው። ከለሩ ራሱ በጣም ያምራል። ማሻአላህ ማሻአላህ ማሻአላህ። እና ሸቃሊትዬ ለምን ይቀርባታል? ለራሴ የደከምኩበት አፍጥሬ ማለት ነው። ለምን ይቀርብኛል? ብዙ ምን የትኩሱ አልወደውም ሲበርድ እንጂ አቀርበው ማለት ነው። እንግዲህ እኔም ላፈጥር ነው። ይሄ ኩመር ይባላል። ሰላጣ ኩመሩ ላይ ኩዝበራ፣ ኩራዝ፣ ቃሪያ ተጨምሮ ጨው ተጨምሮ ይፈጫል። በጣም ነው የሚጣፍጠው። ይሄ ሾርባዬ ነው። ይሄ ውሃዬ ነው። አሁን የቀረበው እንደዚህ በርዶ ሳህን ላይ አደርገዋለሁ። ለፈለገ በኋላ ይበላል፣ ያልፈለገ አልፈለገም። ነገ አሞቅና አቀርበዋለሁ። የመን መተው ነው እና በጣም ቆንጆ ነው። ማሻአላህ ተባረከ ረህማን በጣም ይጣፍጣል። እንደዚህ አስቀምጠዋለሁ ማለት ነው። ማሻአላህ ምንም አይሆንም። ነገ ያውጥታችሁ ፍሩን ላይ ስታሞቁት እንደ አዲስ ነው የሚሆነው እላችኋለሁ ውዶቼ። እንደዚህ ከድኜ አስቀምጠዋለሁ። ይሄ ጎረቤቶቻችን ቅድም ራሳቸው አምጡልን የኔ ያልደረሰልኝም ነበረ፣ የእነሱ መጥቶልን በልተናል። እኔም ካፍጥሩም በኋላ ቢሆን አወርድላቸዋለሁ ማለት ነው። የጎረቤት ሀቅ ግድ ነው እላችኋለሁ ውዶቼ። ሌላ ነገር ባንልም የሰራሁት ነገር እንደዚህ እነሱም ያመጣሉ እኛም እናወርዳለን ማለት ነው። ይሄ ነገሩ።
ነው እናቀርበዋለን ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ውድ ቤተሰቦቼ share፣ comment፣ subscribe አድርጉኝ፣ አበረታቱኝ። አላህ يسعدكم في الدنيا والآخرة። ረመዳናችን በሰላም ይዘነዋል፣ በሰላም ለመጨረስ አላህ ያብቃን እላችኋለሁ። የዛሬ ዓመት በሀገራችን እንግዳ ለመቀበል፣ ለመሸኘት፣ ለማስፈጠር አላህ ያብቃን። የሰው ሀገር ስደት ይብቃችሁ ይበለን بإذن الله። ሰላም አለይኩም ወራህመቱላሂ ወበረካቱ።